አደረሳችሁ ለፋሲካ በዓል። እንዴት ናችሁ? በዓል እንዴት ነው እናንተ ጋር? እኛ ጋር ያለውን የበዓል ድባብ እናሳያችኋለን፣ እንዴት እንደምናሳልፍ ማለት ነው ዛሬ አይደል እንዴ? እንኳን አደረሰክ።
እንኳን አደረሰ። ወይኔ እንኳን አደረሰ። እኔ ከፍቶኝ ስለነበር ነው።
አይ እሱንማ እንነግራችኋለን። ቆይ እሱን ተውት፣ እሱን
አዲስ ነገር አለ። ቆይ እስኪ እናወራቸዋለን።
እንኳን አደረሳችሁ በላቸው።
እንኳን አደረሳችሁ ለፋሲካ በዓል።
ለፋሲካ በዓል። እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ድቡሎቃዬ እንኳን አደረሰሽ አንቺም።
አዎ፣ እሷም አኩርፋለች፣ እሷም አኩርፋለች። እስኪ አዳዲስ ነገሮች አሉ፣ እስኪ እናወራበታለን እነሱ።
አሁን ምን እናደርጋለን? ከዛ በፊት ግን ስላዘንበትና ስለ በዓሉ በኋላ እነግራችኋለን፣ እናሳያችኋለን። አሁን ግን ወደ ሱፐር ማርኬት እየሄድን ነው። እንግዲህ አባወራው ትንሽ fat ነገር ታይቶበታል። በጣም ወፍሯል። በቃ እዚህ ጋር በቃ ሰፋፋፋ
አይታችሁ ያንተቁም እናንተም ወፍሬ አሁን ግን በጣም ነገሮች እየባሱ ሲመጡ ይሄ ነገርማ መስተካከል አለበት ምናምን ተብሎ ዛሬ የ diet ፕሮግራም እንጀምራለሁ።
ብሏል። ዛሬ ሊጀመር ነው። እኔና ኢቫና chicken መብላት አናቆምም። Beef በቃ ሁሉ ነገር በርገራችን ምናምን።
ከምንም በላይ ደግሞ በጣም የሚናፍቀኝ በርገር ነው። በጣም በጣም በቃ በርገር ውስጤ ነበረ። አሁን ግን ከሁሉ ነገር ጽዱ ለሆኑ፣ ጽዱ ስላችሁ ሩዝ፣ even chicken፣ ፓስታ ነገሮች፣ ዳቦ፣ ሞኮሮኒ፣
አሁን እነሱን ነገሮችን ያው fat እንደሆኑ አላውቅም እኔ።
Even beef ሁሉ ነገር አቆማለሁ። በቃ አሁን ሙሉ ለሙሉ የምገባው ወደ አትክልት እና chicken ም ብመገብ ችግር የለውም።
የሚያወፍር በበርገር ምናምን አይሆንም።
ያው የ diet plan ጋር ያው እሱ አይ ለብቻው የ diet ፕሮግራም አለው።
በበርገር ምናምን አይሆንም።
የ diet ፕሮግራም ላይ መግባት ይችላል chicken ማለት ነው።
ከአትክልት ጋር ማለት ነው።
ከአትክልት ጋር።
Okay። ስለዚህ ለሱ አሁን መጀመሪያ ላይ ግን ያው ስለሚያስፈልገው እንደዚህ አይነት ነገሮች ቤት ውስጥ ስለሌለ እነሱን ነገሮች የሚያስፈልጉትን ነገሮች እንገዛለን። ከዛ በኋላ ደግሞ የበዓል ቆይታችንን እናሳያችኋለን ማለት ነው። ግን ያው የተከፋንበትንም ነገር በጣም ያዘንበትን ነገር እንነግራችኋለን፣ በኋላ እናሳውቃችኋለን።
በኋላ እናሳውቃችኋለን።
አሁን ግን ቀደም ብለን ለሱ እንግዛለት። እንግዲህ ተከታተሉ።
ከዛ በፊት ለዚህ YouTube channel ታች የምትገኘዋል እንዴት ነው የምታደርጓት?
አዲስ ለሆናችሁ subscribe ትላፈተን
አንዴ፣ ሁለቴ፣ ሶስቴ።
እና እስቲ የሆነ ሰው ቁም፣ ውፍረት ይታይ፣ እዩት። ከላይ እስከ ታች እዩት፣ እዩት። በጣም በቃ ወፍሯል ከሚገባው በላይ ማለት ነው። ስለዚህ ይህን ሰውነት መስተካከል ስላለበት በምግብና በስፖርት ስለሆነ ግዴታ ያስፈልጉታል ምግቦቹ። ስለዚህ አሁን ምግቦችን መምረጥ አለብህ ማለት ነው ራስህ የሚያስፈልጉህን።
ብሮኮሊ በጣም ፈልጋለሁ።
ብሮኮሊ። እሺ፣ የሁላችሁ የሚፈልገውን ነገር አግኝቷል። ምንድን ነው ያገኘው እሱ? Okay፣ እሱ የምትጠቀመው ነው። ይሄስ ነገር ይሄ ብሮኮሊ እሱም አለ መሰለኝ። እሺ፣ አሁን ዝኩኒ እየገዛ ነው። ምን ምን አድርጎ እንደሚሰራ እንግዲህ ይነግረናል። ከዛ cook ይደረግለታል። Okay፣ እሱ እሺ። ሌላስ የምትፈልገውን አገኘ?
ቲማቲም፣ cucumber እና ብሮኮሊ አለ እዚህ ጋር። ሁሉንም እንግዲህ ለብቻ ብቻ የምንገዛቸው ማለት ነው።
Okay፣ እሺ።
ይበቃል።
አዎ፣ እኔ እንደውም ይበቃል። ኧረ ቤት
ዳቦ የለም፣ ፓስታ የለም።
ማለት mix ተደርጎ ነው መሰለኝ የምትበላው። አሁን ሁሉንም mix አድርገህ ነው የምትሰራው።
አድርጌ በእንቁላል ምናምን በኋላ እናሳያቸዋለን።
እኮ ታዲያ እሱ አይበዛብህም? አሁን ትወደዋለህ አትወደውም? አሁን እኔ እሱን መቼም አልበላም። እሱ አልወደውም፣ አይመቸኝም። እኔ አልወደውም። አዎ እንዴ መብቴ ነው ካልወደድኩት። ሁሉም እሱ ጋር ያለው
እኔ እኮ በጣም ባለጌ ነው።
ማለት
ባለጌ ነው።
ምን ለማለት ነው? ባለጌ ነው ይላል። ምንድን ነው ብልግናው እንዴ?
አልወድም። አልወድም። ተገርጄ ነው።
በስመ አብ። በስንት ቀን ነው ለውጡን የምናየው ታዲያ?
እ?
ለውጡን በስንት ቀን የምናየው?
ለውጡን በአንድ ወር እንገናኝ። የዛሬ አንድ ወር ሁላችሁም calendar ላይ ጻፉት።
አንድ ወር ሙሉ ይሄው ነው የምትበላው?
ነግሬሻለሁ። በጣም serious ነኝ። የምሬን ነው። በጣም የተበላሸ ነው ሰውነቴ።
አይ አንድ ወር ሙሉ ከባድ ነው እንዴ ስጋ ለመብላት። ለነገሩ chicken መብላት ትችላለህ ከነዚህ ጋር።
ትችያለሽ። Chicken ችግር የለም።
ግን አሁን በርገር አሁን ለምሳሌ ይሄ በወጥ በምናምን junk food ኦች፣ ይሄ ፓስታ መኮሮኒ ምናምን ነው አልበላም ያለው።
Chicken ግን አሰራር አለው። Junk food ኦች፣ ፓስታ ምናምን
እነሱ ናቸው fat እየሆኑብኝ ያለው ብሏል። እስቲ እንግዲህ ቲማቲሙ ጥሬ ብስል ምናምን መሆን የለበትም። ያው ነው፣ ችግር የለውም።
ማሽን አሪፍ ነው። ሲቀመጥና ይበላሽ ማለት ነው።
Okay።
ድንብሉ ጋር ሰላም ይበላችሁ።
ድንቡሎ ቃማ ተኝታለች።
ተኝታለች።
ያው በኋላም ብዬ እኮ ነበር።
አዎ ይዋት ይዋት ተኝታ ምን ትመስላለች? ምን ነው ያዝ አታምንም?
የኔ ቆንጆ አያችኋት ተኝታለች። እሷ በቃ መኪና ውስጥ ስትገባ እንቅልፍ ስለምትወስዳት ሹሹ የሚላት ይመስላታል መሰለኝ። ወዲያው ነው የምተኛው። ስለዚህ ያው ስትነሳ ደግሞ በኋላ ታገኛታላችሁ ማለት ነው።
ይሄንን ደግሞ ይኸውልሽ ጥሬውን እንኳን ብበላ ይመቸኛል።
የኔ ፍቅር
በጣም ነው የምወደው።
አሪፍ ነው እሱ ነገር። እኔም ወደዋለሁ እሱን በጣም። ቤት ራሱ አለ። እሱንማ በጣም እንጠቀመው ነበር እኮ በፊት መጀመሪያ የምንጠቀመው ነበረ።
ኧረ አይገባም።
ይገባል ግን አታብዛው እሱን ነገር። ወዲያው ወዲያው እየመጣ ብንገዛ ይሻላል።
እ እ
ሁለት ይበቃሃል።
ሁለት ሶስት ሶስት
ወዲያው ወዲያው እየመጣ ብንገዛ እንዳይበላሽብህ ብዬ ነው። ለነገሩ እሱ ስለሆነ ምግብ okay yeah።
ቁርስ ምሳ እራት ስለምበላው እኮ ነው። እሺ ሌላ ምን ቀረ? ሎሚ ልታደርጊ ሎሚ
ሎሚ ኧረ
ሎሚ እና አምጪልኝ ደግሞ ስሙ ምን ነበረ? ማር እና እንትን ይሄ ginger ዝንጅብል እፈልጋለሁ።
ማር አለ ቤት፣
አቶች
ጅንጅብል አለ እዚህ አካባቢ ነበረ። ጅንጅብል አይ አሪፍ አይደለም ቤት፣ ሌላ ቀይር።
ይሄ የለም ይሄን ነው የምፈልገው።
ካሮትስ? ካሮት እዚህ ጋማ ይሄኛው አሪፍ አይደለም ያለው እንዴ።
ካሮት
ሲጀምር አንድ ፍሬ ነው ያለው። ለምርጫ የላቸውም እንዴ እነሱ ደግሞ። አይ ይሄ ይቅርብክ ቤት፣ ሌላ ሌላ እንፈልጋለን። እዚህ ካጣን እንኳን ዋንዳ ሱፐር ማርኬት ሄደን እንገዛለን።
ካሮት
ካሮት ሲያምሩ እሱ ይበቃሃል ቤት፣ ማርያምን ይበቃል። ለምን ታውቃለህ? ያልገባ ነገር አንተ በጣም ስለምታደባልቃቸው የምትበላቸው ምግቦች ብዙ ነው የሚወጥ፣ ረጅም ጊዜ ትጠቀመዋለህ መስሎክ ነው።
ሌላ
በስመ አብ ለድግስ የምትገዛ ነው እኮ የሚመስል።
ምን
ሌላ ጅንጅብል ብለሃል፣ ሎሚ ብለሃል፣ Lemon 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 lemon
ሎሚ የት ነው ያለው? ይህ ከተገኘ አቮካዶ
yeah አቮካዶም አለ ሎሚም አለ። ረስቶት ነበር አቮካዶ፣ አቮካዶም አገኘ። ይሄ ይበቃሃል babe። ለምን መሰለህ አንዱ እኮ በጣም ብዙ ነው የሚሆነው።
ጠጣዋላ no እኔ የማወራሽ እኮ አልገባሽም።
ኧረ ጉድ ነው።
ይሄ የሚገዛ እኮ ለ3 ቀን ለ4 ቀን እኮ ነው።
Yeah አውቃለሁ።
ታዲያ
አዲስ አዲስ እንድትገዛ ብዬ እኮ ነው። ይሄ እንዳይበላሽብህ ስላሰብኩ ነው።
ልቀንሰው?
ሎሚ ስለሆነ ሲጀመር ብዙ አትጠቀመውም፣ ትንሽ ማለት ይችላል። እና አንዱ ሎሚ በጣም ብዙ ነው የሚወጣው።
Alright.
Okay chicken አለ እዚህ።
ወይ ጉድ diet ይልሃል አባት። Check እናድርግ። ካሮት ገዝተናል።
አዎ ገዝተናል፣
ብሮኮሊ፣ ዙኩኒ፣ ሰላጣ አስፋሽ፣ ሎሚ፣ ቲማቲም፣ cucumber ጥሩን ይበቃል።
ገዝተናል። አልገዛንም፣ የለም ሰላጣ። ሎሚ ገዝተናል፣ ገዝተናል፣ ገዝተናል።
ኑ Chicken ገዝተናል።
Chicken ገዝተናል።
ሌላስ?
በቃ
አሁን የቀረው ምንድን ነው?
ቃሪያ፣
Olive oil Olive oil ዘይቱ ማለት ነው።
Olive oil። Okay ያኛውን ዘይት አትጠቀምም።
በጣም ለ diet ጥሩ ነው።
ለምን?
ለ diet Diet ላይ የምትጠቀሚያቸው ምግቦች በሱ ነው ያለብሽ።
Okay ዘይት አትጠቀምም። Okay ያንን ዘይት አትጠቀምም፣ normal ዘይት ማለት ነው። በኋላ ስቴኪኒ ደርስ ስቴኪኒ ሆነ። በኋላ ደግሞ ድጋሚ ሞፍርበት መንገድ እንዳይልና እንዳንስቅበት በእናታችሁ። Almost.
ውስጥ አሁን ሁሉንም እቃዎች ገዝተናል የምንፈልገውን። አሁን የቀረን olive oil እና ምንድን ነበር የቀረው? ዳቦ። ኧረ እንዴ ሰማችሁልኝ? ጠጋ ጠጋ እንዴ ምን ልታደርገኝ ነው? ከዛ በኋላ እኔም diet አስጀምሮኝ አስባችሁታል? ይቅርብሽ ይለኛል። ዘይት ተራ መተናል። አሁን ደግሞ okay አገኘክ። ግን check ማድረግ አለብህ። ብዙ አይነት ነው ያለው። አሪፉን Yeah.
Olive oil? መጠጥ ነው እንጂ።
No.
ዘይት?
Yeah.
ወይን ነው።
ለምን wine ይላል?
አላውቅም ምንድን ነው።
መስሎክ ነው እቃው እንጂ ነው።
Okay፣ የ olive oil ምርቶች ናቸው።
አሁን እዚህ ጋር ያሉት olive oil ምርቶች ናቸው። ከስር ጀምሮ በትልቅ ራሱ አለ ግን
Wow, ሱስ ስንት ነሽ? 298 ብር። እንደተከበርሽ ተቀመጪ እዚህ።
እዛ ጋር።
ቤት እንግዲህ ተነስተዋል ከእንቅልፋቸው። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እንዴት ናችሁ? አውቃለሁ ቤት ነበሩ ሲተኙ፣ ግን አሁን ደግሞ ሱፐር ማርኬት ነው ያሉት። አባቶት በጣም ወፍሯል፣ ሽማግሌ እየመሰለ ስለሆነ ያው diet ጀምሮ ስፖርት ሊሰራ ስለፈለገ ነው። እሺ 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 በይ በእናትሽ እሺ በይኝ። ደግሞ ለምንድን ነው ጫማ ማታረጊው? ታረጋለች ካልሲ ታወልቀዋለች። I don't know፣ አላቅም። እሺ ዋናው ብርድ አይሁን እንጂ እንደፈለግሽ ሁኚ። ላንቺ ብዬ ነው እኔ። አይገርምም ግን ሌላ city ያለው በተለይ ጓንዡ ላይ ያለው ነገር እና እዚህ ያለው ነገር ይኸውት። መሀላቸው ቆማለች። ምንም አይነት ስሜት እንኳን የለም። ለዛ ነው እንደዛ ቆሜ እንድከራከር ያደረገኝ። ይኸውት ዞር ብሎ እንኳን የሚያየት የለም። ድንቡሎቃ መጥቶ የሚያየት ፎቶ የሚያነሳ ሰው ነው ያለው እዚህ። ምን አሰብን መሰላችሁ? ዝም ብለን ቤታችን ከምንገባ በዓሉን ለምን አናከብርም? ማሂ በርገር እየበላች እኔ ደግሞ ሰላጣ እየበላው ለምን አናከብርም ብለን ነበረ። ለምን አንቺ በርገር እየበላሽ እኔ ቁጭ ብያሻለሁ። የታባቴ ልቀጣ ሲያንቀለቅለኝ ተድብል ብዬ ምንድነው የምናደርገው? ድንቡሎቃና ማሂ ሲበሉ እኔ ቁጭ ብዬ አያቸዋለሁ። በቃ ከዛ በኋላ ከበላም በኋላ አንዳንድ ነገር ስለ በዓሉ እናወራና እንመራረቃለን።
ተመልካቾቻችን እንግዲህ የሁላችሁ ዛሬ ያዘንበት ምክንያት ያው እናንተ በዓልን እንግዲህ ከቤተሰቦቻችሁ ጋር or ደግሞ ዶሮ እየሰራችሁ ሌላ ሀገር ሆናችሁ ምናምንም እየኖራችሁ ይሆናል። እንግዲህ ከዚህ በፊት አይታችሁ ከሆነ እኛም ዶሮ እየሰራን እንጀራ ጋግረን በቃ ባሪፉ ነው የበፊት ቪዲዮአችንን ካያችሁ የምናሳልፈው። አሁን ግን በጣም አዝነናል ከሚገባው በላይ። ምክንያቱም የሚያሳዝን ነገር ያጋጠመን ነገር ቢኖር ዶሮ ልንሰራ ነበረ፣ በርበሬ የለንም። በርበሬ አልቆብናል። እንደው ከቻላችሁ ካላችሁበት ቦታ ላክ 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 አድርጉልን። እና ምን ተፈጠረ መሰላችሁ? በሰሞኑን አካባቢ ላይ በርበሬ አልቆብን የዶሮ የምንሰራበት አጥተን በዓሉን አናከብርም ማለት ነው።
በዓሉን የምናከብረው የውጭ ሆነን በርገር ኪንግ ነው ያለነው። እዛ ሆነን ነው የምናከብረው። ይሄ ደግሞ በጣም የሚያሳዝን ነገር ነው። እኛ ኢትዮጵያኖች ደግሞ ዶሮ ሰርተን ቡና አፍልተን ፋንዲሻ ተፈክቶ ምናምን ምናምን ነበር በዓል የሚከበረው። እኛ ጋር እንደዛ ነበር የተለመደው። ይኸው የለም አይደለ ኢቫና? ያው ኢቫና እንኳን አኩርፋለች። ማሚና daddy ዶሮ አልሰሩም ብላ አኩርፋለች። ስለዚህ በጣም አዝነናል እንግዲህ።
እና ለዚህ ውጤት ደግሞ እንዲሆን ደግሞ ዝም ብለን ለበዓሉ ድምቀት ብለን እናንተ ታዛላችሁ፣ እኔ ደግሞ ቁጭ ብዬ እቀመጣለሁ ማለት ነው።
አዎ፣ እሱ diet ላይ ስለሆነ ያው አይበላም ታውቃላችሁ። ስለዚህ እኛ ደግሞ chicken ኣችንን እንበላለን ማለት ነው።
ከዛ በኋላ ቤት ከገባ በኋላ ደግሞ የኔ ምግብ አሳያችኋለሁ። አንቺ ብቻ ነው የምታየው።
ይቻላል።
ጥሩ በቃ እናንተ ብሉና ከዛ እንመራረቅ። በዓል ስለሆነ ጥሩ ነገር እንመኝ ለሀገራችን።
እናንተም comment ላይ መርቁ፣ እኛም አሁን እንመርቃለን። በነገራችን ላይ ግን ከዚህ በፊት እነሱም ያልበሉ ብዙ አሉ። Comment ላይ ለበዓል ዶሮ ምናምን
እኛ ለምደናል። ችግሩ እኮ ያ ነው እኮ። በቅርቡ እኮ ራሱ በልተን ነበር። አሁን በቅርቡ በልተን ነበር።
ስለለመድን ነው እንጂ እናንተም ትሉን ነበር ከዚህ በፊት በዓል ስናቀርብ እኛ ከበላን እንጀራ 5 ዓመት ሆኗል፣ 6 ዓመት ሆኗል የምትሉ ብዙ አላችሁ። ያው እኛም ልንጀምር ነው እንግዲህ አንድ ዓመት 2 ዓመት ልናስቆጥር ያው ዜሮ ሆነናል። በዛ ላይ ደግሞ flight ስለሌለ መምጣት አይችልም ምግብ ከኢትዮጵያ ምናምን በርበሬ መላክ አይችልም። ለምን አትገዙም ደግሞ እንዳትሉን ብዙ ኢትዮጵያኖች ስለሌሉ store ምናምን የለም እዚህ የሚሸጥ ማለት ነው። እንደሌላ ሀገር አይሸጥም። Already ከሀገር ቤት ይዛችሁ ነው የምትመጡት እንጂ እሱ ካለቀባችሁ አለቀባችሁ ነው በቃ አጨብጭባችሁ ቁጭ ነው። ስለዚህ አጨብጭበናል።
እና አሁን ቁጭ ብለናል። አሁን በሉ በቃ ልዝላችሁ። ምን ነው የምትፈልጉት?
የሆነ በቃ
ኧረ ተው አታስቀኑኝ። ተው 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 አታስቀኑኝ።
ዶሮ ወጥ ሊተካ የሚችል ባይሆንም
በጣም ደግሞ ርቦኛል። ሆዴን እየበላኝ ነው።
ጋጥ
Chicken ነገር።
Chicken ነገር ነው የምፈልገው። Chicken leg ነገር።
Okay እሺ። እንዴት ነው? እንዴት በቃ ገና ምራቄ ተንጠባጠበ እኮ በቃ።
ይኸውላችሁ chicken ጀምሬያለሁ።
ስርዓት ያዥ። አይ በልተናል በልተናል በልተናል። እኛ ላጬ ተንጠባጠበ። ቶሎ ቶሎ ቢስቲ።
እንዴ!
ወይኔ በጣም አንቺ ተሰማኝ እ ተሰማኝ። ጉሮሮሽ ሲደማልሽ ዝም ትያታለሽ። ሰው አለ ትረብሻለሽ። አያስቅም እኮ ይሄ እኮ ምን ነው ቁም ነገር አታውቂ። አንዳንዴ ደግሞ በጣም ብዙ ሰው ነው ያለው እና ሁሉም ሰው ምግብ እየተመገበ ነው ያለው። እንደምታዩት በጣም ብዙ ሰው ነው ያለው እዚህ። እስኪ ማይ እስክትበላ ድረስ ደግሞ እስኪ አንዳንድ ነገር እናውራ። ያው comment ላይ እንግዲህ እንደምታውቁት በጣም እንመልሳለን፣ እናንተን ጥያቄዎች በጣም እንመልሳለን እና እስቲ አንዳንድ ተጠይቀው ያልተመለሱ መልሶች አሉ። እስቲ ማይ እስክትበላ ድረስ እኔ ዝም ብዬ አንድ ሁለት ሶስቱን መልሳለሁ። ከሁሉም በጣም ብዙ ሰው ደውሎ በጣም አስጨንቆት የሚደውልልን ትልቁ ምክንያት ምን መሰላችሁ? በጣም ይገርመኛል። አንዳንዴ ፍቅራችሁ ሳስበው በጣም ነው ደስ የሚለኝ። ጭንቀታችሁን በክፋት አንይዘውም እኛ። የመጀመሪያው ጥያቄ ምን መሰላችሁ? ከዚህ በፊት እንደነገርናችሁ ኤቫና የምትጠቀመው የጆንሰን product ነው። ሻምፖም ሆነ ምንም ሆነ የምትጠቀመው የጆንሰን ነው እና ያንን ከተናገርን በኋላ ለካንሰር ያጋልጣል፣ መጥፎ ነው ተብሎ አንድ ሰው ሁለት ሰው ችግር የለውም፣ ግን በጣም ብዙ ሰው even ቅድም እቤት ሆነን ራሱ ሁለት ሰው ተመልክቼ ነበር ማለት ነው text ላይ ኢንስታግራም ላይ ማና ያንን ነገር እስኪ ጠቅላላ አድርጌ ለሁላችሁም ልመልስላችሁ። ጆንሰን የ baby care product ኦች ማለት ነው ቻይና ውስጥ የሚገኙት እዚሁ የሚመረቱ ናቸው እንጂ USA ያለው branch አለም እዚህ የሚመረተው ነው። ሲጀመር እሱን product እኛ አናውቅም። ከዚህ በፊትም ልጅ አልነበረንም፣ አናውቅም። የመጀመሪያችን ነው። ዝም ብለን ሳናቀው ዝም ብለን አይደለም የገዛነው። ዶክተራችን recommend አድርገን አሪፍ ነው ጥቅሙን ነግራን፣ ግን በአሜሪካ ያለው ምርት በጣም መጥፎ እንደሆነ ነግራን ነበር ማለት ነው። እሷ ራሷ ነግራን ነበርና ለእናንተ መናገር ነበረብን ከዚህ በፊት ብዙ text ሲላክ ለሁሉም እንመልሳለን፣ ግን አብዛኞቹ ይሄን ነገር ስላልሰሙ ያንን ቪዲዮ በሚያዩበት ሰዓት ነገ ደውሉን ነበርና እኛ የምንጠቀመው ጆንሰን ቻይና ውስጥ የሚመረተው ነው እንጂ USA ያለው አይደለም። በቃ ሁላችሁም እንድታውቁ የምፈልገው እሱ ነው በመጀመሪያ ማለት ነው። ሁለተኛ ደግሞ በጣም ሁላችሁ የሚጠይቃችሁን ትዝ ካላችሁ ኤቫና ልትዋኝ ነው ብለን የሆነ ፕሮግራም ሰርተን ነበር። እዛ ፕሮግራም ላይ Chinese ኦቹ ናቸው ልብሷ የሚቀይሩላት፣ ልብሷ የሚያደርጉላት፣ የሚያጥቧት፣ የሚያስዋኟት እሷ ነበሩ። እኛ just እየተመለከትን ነበረ። እዛ ቪዲዮ ላይ ያልነገርናችሁ ብዙ ነገር አለ። እዛ ያንን ቪዲዮ ስንሰራ ትልቁ የሄድንበት ምክንያት ምንድን ነው? ኤቫና ስላደገች፣ ኤቫና ስለደረሰች እንዴት ልጅን መንከባከብ ትችላላችሁ፣ እንዴት ልጅን መያዝ ትችላላችሁ የሚለውን ነገር ለመማር ነው የሄድነው። እና እንዳልኳችሁ ያንን lesson ለመውሰድ፣ ያንን ትምህርት ለመውሰድ ነበር የሄድነው። እና እንዴት ልጅ ማጠብ እንዳለብን፣ እንዴት ልጅ ማሳጅ ማድረግ እንዳለብን፣ ማጠብ እንዳለብን፣ መንከባከብ እንዳለብን፣ ጆሮ እንዴት እንደሚጸዳ፣ አፍንጫ እንዴት እንደሚጸዳ፣ yeah, I know በ YouTube ምናምን ማየት ትችላላችሁ ልትሉ ትችላላችሁ። ግን እኛ ትክክለኛው lesson ነው የምንፈልገው። ያ ብቻ አይደለም፣ እንዴት አመጋገቧ፣ ተጨማሪ የሚያስፈልጋትን ነገር ትምህርት እየወሰድን ነበረ። ለዛ ነው እዛ ጋር የምታዩቸው ባለሙያዎች ናቸው። በደንብ ጥንቃቄ ያደርጋሉ፣ ንጽህና አላቸው። Even ከሆስፒታሉ ጋር ግንኙነት ያላቸው ናቸው። ሆስፒታሉ ራሱ የሚመራችሁ ቦታ አለ። በእነሱ ጥራት፣ በሆስፒታሉ ጥራት መሰረት የተቀመጡ ቦታዎች ስላሉ እነሱ ልከውን ነውና እኔ የምመክራችሁ አውቃለሁ፣ ፍቅራችሁን፣ ለእኛ ያላችሁን አክብሮት አውቃለሁ። ግን ብዙ ቪዲዮ ስንሰራ እንድታዩ የምንፈልገው የምናዘጋጀውን ቪዲዮ ብቻ ነው። ከዛ ቪዲዮ ከወጣችሁ ከባድ ነው የሚሆነው። ለምሳሌ በአቅራቢያችን የምታዩቸው አሁን ለምሳሌ ካልሲ ለምን አታረግም ልትሉ ትችላላችሁ። ምንድነው seat belt ማታረጉ ትላላችሁ። ያ ሁሉ የኛ የሆነ private የሆነ ምክንያት አለን እና ለሁሉም መመለስ ስለሚከብድ just በቃ እሱን እያያችሁ እንድታልፉት ነው የምፈልገው። ለሁሉም ነገር ምክንያት ስላለን የሚያስፈልገውን ብቻ ደግሞ አውጥተን ለእናንተ ስለምናገር አታስቡ። በቃ ምንም አትጨነቁ። ለምናደርገው ነገር ምክንያት አለን እና የሆነ ነገር ስታዩ አውቀው ነው ምክንያት አላቸው ብላችሁ ለፉ እንጂ አትጨናነቁ። ያናል አውቀን ነው የምናደርገው ሁሉ ነገር ማለት ነው። ስታዩኝ እኮ ወፍራም አልመስልም አይደለ? እንደምትመለከቱኝ እንግዲህ ወፍራም አልመስልም ስታዩ፣ ግን ከድሮ በጣም ለውጥ አለኝ። እግሬ በጣም ወፍሯል። እዚህ ጋር ስጋ እያወጣው ነው፣ ቦርጭ እያወጣው ነው እና even ስንቀሳቀስ ራሱ ቶሎ ይደክመኛል ምናምን ነገርና ብዙ ችግር እያመጣብኝ ስለሆነ አብዛኛው የምመገባቸው ምግቦች ደግሞ አደገኛ ስለሆኑ አብዛኞቹ ለማስወገድ ወስኛለሁ። Plus ደግሞ ወደ diet ፕሮግራም መግባት ፈልጋለሁ። ቅድም ያያችሁትን ምግቦች ናቸው እንግዲህ ካሁን በኋላ የምመገባቸው፣ በእንቁላል በ chicken እያረኩ እንግዲህ በኪሎ ነው ካሁን በኋላ እየመዘንኩ ነው የምመገበላቸዋለሁ። እንግዲህ ቀስ በቀስ ደግሞ workout ጀምራለሁ፣ push up ጀምራለሁ፣ እንቅስቃሴዎች ጀምራለሁ እና እስቲ ለውጡን ታዩታላችሁ እናንተም።